ዛሬ ሳምንት በጣም ታምሜ እዚህ መጣሁ። መጥቼ እዚህ ጋር ነው የተኛሁት።
እስኪ የዛሬ ሳምንት እሳቸው እዚህ ተኝተው የነበራችሁ ሰዎች ኢየሱስ ይባረክ። ለዚህ ጌታ እልል እንበለት። ቆመዋል።
ይገባዋል። ውለታ በዛ፣ ውለታ በዛ፣ ውለታ በዛ፣ ውለታ በዛ። እንዲህ በሉት እስኪ አሜን። እንደኔ ማን ረዳ? አሜን። እንደኔ ማን
ከዛን ከተኛው በኋላ የእግዚአብሔር ባሪያ መጥቶ አስነሳኝ። አነሳኝና ተነሳ ተመላለስ ብሎ አለኝ። ጨጓራ ነው ተብዬ ታምሜ መድኃኒት ነበር የምወስደው። ያ መድኃኒት ምንም አላደረገልኝም። እያባሰ ሁለቱንም ግራና ቀኝ ጎኔን መጨረሻ ላይ ደግሞ ጀርባዬን እያቃጠለ እረፍት ነሳኝ። አንድ እህት እዚህ አካባቢ ያለች ጌታ ይባርካት፣ ለባለቤቴ ደወለችና እዛ ብታመጪው እኮ ይፈወሳል ይዘሽው ነይ ብላ አለቻት።
የብቻዬ አንተ የብቻዬ
ሕይወት ያገኛል ጌታ ሲናገር፣ ጌታ ጌታ ሲናገር፣ ጌታ ጌታ ሲናገር፣ ጌታ ጌታ ሲናገር፣ ጌታ ጌታ ሲናገር፣ እጄን ባፌ ላይ አስጭኖኛል ጌታ ለኔ ሲል ሁሉ።
እሷ ይዛኝ ስትመጣ መቀመጥ አልቻልኩም። እኔ የእግዚአብሔር ቤት ነው ብዬ እዚህ ጋር መጥቼ ተኛው። እግዚአብሔር ይባርካቸው አገልጋዮች መጥተው ከስር የምተኛበት አድርገው አንጥፈውልኝ፣ ከዛም በኋላ የጌታ ባሪያ መጣና ተነሳ አንተ ጨጓራ አይደለም ያመመ፣ ከ11 ዓመት በፊት የተደረገ ሟርት እሱ በልተህ ነው የታመምከው ብሎ አለኝ።
እንደሚገባ ጌታን ያዝ። ይሄ ጨጓራ አይደለም፣ የመናፍስት አሰራር ነው። ለረጅም ጊዜ የቆየ ነው። 11 ዓመት ሆኖታል። ተሰበረ ዛሬ።
አሜን አሜን።
ፈውስ አልፎብሃል። አይበላም።
ትንሽ ትንሽ አሁን ትንሽ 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 ነው የሚቀምሰው፣ ብዙ እንትን አይልም።
ዛሬ ይብላ። ከዚህ ሰዓት ጀምሮ እንደ ማንኛውም ሰው እንዲበላ አዝዣለሁ። እልልታ ጭብጨባ ለጌታ ክብር። ቁጭ በል እዛ ቦታ ላይ። ጌታ ለእግዚአብሔር ቁጭ በል።
ከዛን ተነሳው። እግዚአብሔር ይባርከው። አሁንም የሰማይ አምላክ እግዚአብሔር ይባርከው። ከላይ እንደወረደ ነው የሚያገለግለው። ከላይ እንደወረደ
ከላይ እንደወረደ ክብር ለእግዚአብሔር።
የእግዚአብሔር ፍርሃት ይጨምርብህ። የእግዚአብሔር ፍርሃት ይጨምርበት። ማስተዋል ይጨምርበት። ከዚህ በላይ በጥበብ በእውቀት እግዚአብሔር ያሳድገው። እግዚአብሔር ያስፋው።